አባቴና እናቴ ሙተውብኛል። እነርሱን በአኼራ ለማስደሰት እኔ ዱንያ ላይ ምን ላድርግላቸው ትላለች። ጥሩ፣ አምስት ነገር ብታደርግላቸው ደስተኛ ይሆናሉ። እዛ ወይንም ቀብራቸው ውስጥ አኼራም ላይ ይጠቅማቸዋል። አንደኛ ሰደቃ መስጠት ለድሃ ለሚስኪን፣ ለእነሱ አጅሩ እንዲደርሱ ብለሽ ነይተሽ፣ ለእናትና ለአባትሽ አጅሩ እንዲደርስ ብለሽ ነይተሽ ሰደቃ መስጠት ለሚስኪኖች፣ ብር ሊሆን ይችላል፣ የሚበላ ሊሆን ይችላል፣ የሚጠጣ ሊሆን ይችላል። ማንኛውንም የስጦታ አይነት ሰደቃ መስጠት። ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሐዲስ ላይ ምን ብለዋል? የሆነ ሰው መጣና እንዳውም እናቴ ሙታብኛለች፣ إن أمي قد ماتت يا رسول الله فلو أتصدق عنها هل ينفعها ብሎ ጠየቃቸው። አንቱ የአላህ መልእክተኛ ሆይ፣ እናቴ ሙታብኛለች፣ ለእርሷ ነይቼ ሰደቃ ብሰጥላት አጅሩ ይደርሳታል፣ ይጠቅማታል ቀብሯ ውስጥ ብሎ ጠየቃቸው። ነቢያችን ምን አሉት ሰለላሁ ዐለይሂ ወሰለም? ነዓም አሉት፣ አዎ ይጠቅማታል፣ ስጥላት ብለው ነግረውታል። ስለዚህ ሰደቃ መስጠት አጅሩ ይደርሳቸዋል ለእናትና ለአባትሽ። ሁለተኛ ከሰደቃ ሌላ ዱዓ ማድረግ ለእነርሱ በጣም ይጠቅማቸዋል። ይሄ ነገር ለሞቱ ሰዎች ዱዓ ማድረግ ግልጽ ነው። أفضل ما يعمله الأحياء لمن مات الدعاء كما يقول الشيخ العلامة ابن عثيمين። ታላቁ ዓሊም ኢብን ዑሰይሚን ምን አሉ? በህይወት ያሉ ሰዎች ለሞቱ ሰዎች ከሚሰሩላቸው መልካም ስራዎች ሁሉ ትልቁና በላጩ ዱዓ ነው አለ። እና ስለዚህ ዱዓ አድርጉላቸው። ግልጽ ነው። ዱዓ በጣም ያስፈልጋቸዋል። ሌላኛው ነገር ደግሞ እስትግፋር፣ ምህረትን መማፀን ለኃጢአታቸው፣ ልክ ነቢያቶች ለወላጆቻቸው ሲማጸኑ እንደነበር رب اغفر لي ولوالدي ይሉ ነበር። አምላካችን ሆይ የእኛን ኃጢአት ማርልን እንዲሁም የወላጆቻችንንም ኃጢአት ማርልን እያሉ ይማጸኑ ነበር። እስትግፋር ማድረግ ለእነርሱ ይጠቅማቸዋል። ለዚያም ነው አንዴ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ إن الرجل لترفع له درجته في الجنة فيقول من أين لي هذا يا رب فيقال هذا باستغفار ولدك لك። አንድ ሰው ጀነት ውስጥ ደረጃው ከፍ ይደረግለታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛም ያ ሰውዬ አምላኬ ሆይ ይህ ደረጃ ከፍ የተደረገልኝ በምን ምክንያት ነው ብሎ ይጠይቃል። ከዚያም አላህ ምን ይለዋል? ይህማ ልጅህ ላንተ ባደረገልህ እስትግፋር፣ ባደረገልህ ምህረት መማፀን ነው ይለዋል። ስለዚህ ለወላጆቻችሁ ምህረትን ተማጸኑላቸው፣ እስትግፋር አድርጉላቸው፣ ይጠቅማቸዋል። እዚያ ሰደቃ፣ ዱዓ፣ እስትግፋር እነዚህ ሶስቶቹ አደራ ስሩላቸው ለወላጆቻችሁ፣ ይደርሳቸዋል። ግልጽ ነው አይደለም? ሌላው ከቻላችሁ ደግሞ ዑምራ ማድረግ ለእነርሱ ይደርሳቸዋል። ዑምራ ማድረግ ይደርሳቸዋል። ሐጅ ካላደረጉ ሐጅ ብታደርጉላቸው ይደርሳቸዋል። እነዚህ አምስቱ ስራዎች ለሞተ ሰው ይጠቅማሉ፣ ይደርሳሉ። ከዚህ ውጭ ግን ይደርሳሉ የተባሉ የለም። እነዚህ አምስቶቹ ብቻ ናቸው። ሰደቃ፣ ዱዓ፣ እስትግፋር፣ ዑምራ፣ ሐጅ። አደራ መልካም ስራ ስሩላቸው፣ ይደርሳቸዋል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። እነሆ ዛሬ የአላህ ፈቃድ ሆኖ በክፍል 15 የፈተዋ ጥያቄና መልስ ተገናኝተናል ማለት ነው። ውድና የተከበራችሁ ተከታታዮቻችን ይህንን ፕሮግራም እንድትከታተሉ ወይም እኔ ቪዲዮ ስለቅ notification እንዲደርሳችሁ subscribe በምታደርጉ ሰዓት የደወል ምልክቷን መጫን እንዳትረሱ ማለት ነው። ቪዲዮውን like አድርጉ፣ እንዲሁም share አድርጉ። ሁላችንም የምንጠቃቀምበት ነገር ነው። ለማይረባ ነገር፣ ለ prank፣ ለምናምን ለምናምን፣ ለቀልድ ለዛ ለዛ እናደርጋለን አይደለም እንኳን ለቁም ነገር ማለት ነው። እና ውድ ቤተሰቦች ኢንሻአላህ ዛሬ ደግሞ እየላችሁ እየመጣሁትኝ ኡስታዝ ኤልያስ ነው ማለት ነው። ኡስታዝ ኤልያስን በነገራችን ላይ live ሲገባ እንትን ጥያቄ ያላችሁ እዛ ገብታችሁ መጠየቅ ትችላላችሁ። ግን የጥያቄና መልስ ፕሮግራም አለው በዛ ሰዓት ማለት ነው። ሁልጊዜ በ comment አሁን ብጠይቁ ላይመልስላችሁ ይችላል። ግን live በሚገባበት ሰዓት ጠብቃችሁ በዛ ሰዓት እንትን ብላችሁ ገብታችሁ ጠይቁ ማለት ነው። ለዛሬ ግን የተጠየቀውን ጥያቄና መልሱን የእናንተም ጥያቄ እዚህ ጋር ልታገኙ ትችላላችሁ። ወሬ እንዳላበዛባችሁ ወደ የገደለው ገባለሁ ማለት ነው። አብራን እንቆያለን። ተከታተሉ ኢንሻአላህ።
ተደጋግሞ የሚጠየቅ ጥያቄ ነው። ልደት ዛሬም ትናንትም ከነገ ወዲያም አንድ ነው። ስለዚህ ይሄንን ልደት የሚያከብሩ ሰዎችን አንደኛ እንዳትጋሯቸው፣ ሁለተኛ ነገር ደግሞ እናንተ ደግሞ እንዳታከብሩ፣ ሶስተኛ ነገር ደግሞ ለዚህ የተዘጋጀን ነገር እንዳትበሉ። ምክንያቱም የተሰራውና የተዘጋጀው መሽሩዕ ላልሆነ ነገር ነው። በሸሪዓችን ውስጥ ቦታ ለሌለው ነገር ነው። ይህን ባህል ወይ ደግሞ ይህ ድርጊት የኛ የሙስሊሞች ድርጊት ሳይሆን የነሳራዎች ድርጊት ስለሆነ እንግዲህ እኛ ከነሳራዎች ጋር መመሳሰል እንደሌለብን ነቢይ ሰለላሁ ዐለይሂ ወሰለም ነግረውናል። መን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ ከሰው ሆኑ ህዝቦች ጋር የተመሳሰለ ከነሱ ነው ብለውናል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ዲናችንን የምንወስደው ከኛው ከዲናችን፣ ሸሪዓችን የምንወስደው ከኛው ከዲናችን ስለሆነ እንዳትጠቀሙ ከነሱ ጋር ምንም ለእናንተም ራሳችሁ እንዳትሰሩ። የሚቀጥለው ጥያቄ ምን ይላል? ረጅም ዓመት ጾመ ያልሰገደ፣ ሂጃብ ያላረገ ከኢስላም ይወጣ ነው? እንደ አዲስ ሸሃዳ መያዝ አለበት? ይህ አይነት ሰው ሙስሊም ከነበረ ወደ ኩፍር በቀጥታ የሚያስገቡትን ድርጊቶች ካላደረገ፣ ድርጊቶች ወይ ደግሞ ቃላቶች ካላደረገ ሸሃዳ አስፈላጊ አይደለም፣ ተውባ ይበቃዋል ብለዋል ዑለማዎች። ለማንኛውም ሳላትን የተወሰው፣ እርግፍ አድርጎ የተወሰው ካፊር ይሆናል ብለዋል። ሸሃዳ ያስፈልገዋል አያስፈልገው የሚለው ላይ ኺላፍ አለ። ግን ዑለማዎች እንዳሉት ተውባ ይበቃዋል ብለዋል እና በተውባ ብቻ ነው ኢንሻ አላሁ ተዓላ የሚበቃው ማለት ነው ብኢዝኒላሂ ተዓላ። ናም።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሰላም ናት ያሻ?
ኸይር አልሐምዱሊላህ።
ጀዛከላሁ ኸይረን። አንድ ጥያቄ ነበረኝ።
ናም።
ወንድሜ ነበርና ያው ከቤተሰብ ጋር ነው ያለ፣ ብር ይፈልጋል። እኔ ደግሞ ለግል መርዳት አልችልም። የዘካ ብር ለሱ መስጠት ይበቃልኛል ወይስ?
አይሰግድም? ይሰግዳል?
ይሰግዳል።
እሺ፣ ወንድምሽ ነው በቀጥታ?
ወንድሜ ነው፣ ግን ራሱን አልቻለም።
አሀ፣ ማለትም የሚያስተዳድረው ማን ነው? ይህንን ወንድም?
ቤተሰቦች ናቸው።
እኮ ወጪ ምኑን ሁሉን ነገር የሚችሉት ቤተሰቦች ናቸው እንጂ አንቺ አይደለሽም።
አይደለም።
እና ታዲያ ለምን አንቺ ገንዘብ ለሱ ዘካ መስጠት አስፈለገ?
እሱ ለስራ ካልሰጠሽኝ እያለ ስላስቸገረኝ ነው።
አይ አይሆንም። ለስራ ማሰሪያ ዘካ መስጠት አይሆንም። ነገር ግን የቤት ወጪ ባይኖር፣ የሚበቃው ነገር ባይኖር፣ ራሱን የቻለ ቢሆን ይመስላል። ያለበለዚያ አይሆንም ማለት ነው። ወላሁ አዕለም።
ጀዛከላሁ።
ሐያኪላ፣ አህለን ወሰህለን። እሺ፣ እንግዲህ ጥያቄዎቻችሁን እያስተናገድን ነው። Gaafii fi deebii keessan laalaa jirra. Warri gaafii qabdan gaafii keessan dhiyeeffachuu ni dandeettan. የካዕባ ሱራ ያለበት ሲጃዳ መስገድ ይቻላልን ይላል። እንግዲህ ይሄ ነገር ዑለማዎች በብዛት ተናግረውበታል። በተለይ ደግሞ እብኑ ባዝ ረሕመቱላሂ አለይሂ ተገቢ አይደለም፣ የካዕባ ሱራ ወይ ደግሞ የካዕባ ምስል ያለበት ነገር ላይ መስገድ ተገቢ አይደለም ብለዋል። ስለዚህ መተው አለብን ማለት ነው። ባረከላሁ ፊኩም። ቢቻል ማስወገድ የሚቻል ከሆነ ይህንን የካዕባውን ምስል ማስወገድ የሚቻልበት መንገድ ካለ ብናስወግደው፣ ምክንያቱም በእግራችን እንዳንረጋግጠው ለካዕባ ያለንን ክብር ለማሳየት እና ለመሳሰሉት ነው። ወላሁ አለም። እሺ፣ ለይል ሰላትና ዊትር ሰላት ይለያያሉን? ስንት ሰዓት ላይ ነው የሚሰገዱት ይላል። እንግዲህ ለይል ሰላት፣ እኔ ጥያቄ ያለኝ የወር አበባ ታጥበን ተጨረስን በኋላ የሚባል ዱዓ አለ እንዴ? ካለ ንገረኝ። እሺ፣ ይሄ ጥያቄ ምርጥ ጥያቄ ነው። የወር አበባ አላህ ስብሐነሁ ወተዓላ በሴት እህቶቻችን ላይ፣ እናቶቻችን፣ ልጆቻችን ላይ እንዲከሰት ያደረገው እንግዲህ የተፈጥሮ ደም ነው። ይሄ ደም ደግሞ ከመጣ ሴት ልጅ አትጾምም፣ አትሰግድም። ሸሪዓውን ማወቅ ግዴታ ነው፣ መማር አለባት። ባሏ ጋር ባል ካላት ግንኙነት ማድረግ ፈጽሞ አይፈቀድም። መስጂድ ገብታ መቀመጥ አይፈቀድም። እነዚህና መስጂዱል ሐራም አትገባም። እነዚህና የመሳሰሉትን ነገሮች ልትርቅ ይገባል፣ የወር አበባ ላይ ካለች ማለት ነው። አላህ ስብሐነሁ ወተዓላ ኸይር ይወፍቃቸው። ነገር ግን ይሄ የወር አበባ ስትጨርስ የምትለው የተለየ ዱዓ መኖሩን አላቅም፣ ሰምቼም አላቅም። ስለዚህ አንቺ ማድረግ ያለብሽ እነዚህ ከላይ የተገለጹትና የመሰሎቹ ነገር፣ ቁርአን በእጅሽ ይዘሽ አትቀሪም ወይ ደግሞ አትቀሪም። እነዚህን ነገር ተግባራት አድርጊ። ባረከላሁ ፊክ፣ ጀዛኪላ ኸይረን። እሺ፣ የሚቀጥለው ጥያቄ ምን ይላል? ኡስታዝ፣ የኔ ጥያቄ እናቴ ወንድሟ ብር ታላክሽልኝ አትደዊ አላት። ለሱ ብር መስጠት አለባት? እናቴ ወንድሟ ብር ታላክሽልኝ አትደዊ አላት። ለሱ ብር መስጠት አለባት? እንግዲህ ቆይ፣ ይሄ ጥያቄ አልፎኛል። እንደገና የዚህ ባለ ጥያቄ ቢደግም ደስ ይለኛል። አላት መስጠት አለባት። እሱ ወጣት ነው፣ ሰርቶ ይበላል። እኔ አትስጭ እህቱን ታልፈለገ ገንዘብ ተሆነ የፈለገው አላይታ። እስቲ ይሄን ጥያቄ በውስጥ መስመር መታችሁ ብትጠይቁ ደስ ይለኛል፣ በደንብ ግልጽ እንዲሆን ማለት ነው። ነዓም። ወአለይኩም ሰላም ወረሕመቱላህ በረካቱ።
ኡስታዝ ጀዛኩሙላሁ ኸይረን gaaffii qaba.
Ayyee.
Salaata keessa yookiin magriibas haa ta'u ishaati yeroo salaata bu'u keessa raka'aa tokko yoo irraanfannee irra darbine deebisnee salaatuu qabna moo sujuuda saawwiitiin?
Mee fakkiidhaan haasa'i, fakkii mee fakkii naa kaa'i.
Amma fakkeenyaaf magriibni rakaa ishaa ta'u ishaa raka'aa afur salaanna miti.
Ee.
Dogoggoree yookiin raka'aa shaniin godhe yookiin immoo raka'aa sadiitiin xumuree jecha irraanfadhee. Salaata kana deebiseen salaachuun qaba moo akkam?
Maasha Allah, bareeda bareeda, ifa amma. Namni tokko yoo salaata isaa hirdhisee itti guutuun dirqama. Itti guutuun dirqama kan siyaaf mathalan salaata kee raka'a sadaffaa irratti yoo geessitee xumurte, salaata ishaa'ii fakkiidhaaf raka'aan tokko wayitaafu yoo xumurte, yoo yoosuu yaadatte dara osoo hin turin, osoo jidduu kanatti hin haasayin yookaan waan biraa hin dalagin, yoosuu yoo daftee yaadatte ol kaatee raka'aa si hafte san itti guutattee salaattee dhumarratti sujuuda sahwii goota. Okay? Yoo garuu dabaltii ta'e, irraanfattee yoo dabalte, yoo beekaan dabalte, salaanni guutumattu ni bada. Irra deebitee salaatuu qabda. Yoo garuu dogoggoraan dagattee yookaan ammoo haga salaattee wallaaluu irra yoo dabaltiin dhufe, sujuuda sahwii goota dhumarratti yoo agartee salaata kee xumurtuu jechuudha. Baarakallahu fiik.
Inshallah, jazakumullahu khairan.
Hayyee hayyee, baarakallahu fiik። እሺ ኡስታዝ፣ ቅድም ጥያቄ ነበር ግን አለፈ መሰለኝ። የሚቀጥለው ጥያቄ ኡስታዝ፣ ባለቤቴ መውሊድ ያከብራል፣ ዳዕዋ እያለ በየአመቱ ለ4 ወር ዳዕዋ ይወጣል፣ ነሺዳም ያዳምጣል። ይህ ነገር ሀራም ነው ብለውም በየጊዜው ስለዚህ ነገር ብናወራ ምንም ሊቀበለኝ አልቻለም። ሁሌም የማይሆን ማስረጃ እያቀረበ ሊያሳምነኝ ይፈልጋል። እኔ ደግሞ ሰለምቴ ነኝ፣ በዲኔ ምንም አያግዘኝም፣ በዱንያዬም ምን ይመክሩኛል? ያ አላህ ያ አላህ፣ አላህ ይርዳሽ። ነዓም፣ ቆይ ጠብቁኝ፣ እሺ ጠብቁኝ ኢሞ። እሺ እንግዲህ ይኸውልሽ እናቴ፣ ማድረግ ያለብሽ እውቀቱ ኖሮሽ ይሄን ሰው የሚያደርገው ይሄ ድርጊት ትክክል እንዳልሆነ፣ በዚህ አይነት ዳዕዋ እንውጣ እየተባለ የሚደረገው በሱና ነቢይ ሰለላሁ ዐለይሂ ወሰለም ሱና ውስጥ የሌለ ነገር እንደሆነ፣ እንደገና ደግሞ መውሊድን ማክበር ሐራም እንደሆነ፣ እንደገና ደግሞ ይሄ ነገር የአዲስ መጤ ነገር በዲናችን ውስጥ እንደሆነ ማስረጃት በራስሽ ከቻልሽ አልሐምዱሊላህ፣ ካልቻልሽ ደግሞ የመሻይኾችን የዑለማዎችን ትምህርት እንዲያዳምጥ share አድርጊለት። ኢንሻ አላሁ ተዓላ አላህ ወደ መንገድ ይመልሰው። ሰብሪ፣ ትንሽ ሰብሪ በተቻለ መጠን። እንግዲህ በዚህ የሚቀጥል ከሆነ እንግዲህ መፍትሄ ትፈልጊያለሽ ያን ጊዜ። ለማንኛውም ሰብሪ ሰብሪ፣ በመምከር ዳዕዋ በማድረግ በራስሽ የሚሆን በሌላ ሰዎች አላህ ስብሐነሁ ወተዓላ መንገዱን ያሳየው፣ ከቢድዓ ወደ ተውሂድ የሚመለስ ያድርገው። ናም ናም ኢሞ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ በረካቱ።
እንዴት ናችሁ?
ሰላም አልሐምዱሊላህ።
ጥያቄ ነበረኝ።
ናም።
የአክስቴ ልጅ የምትሆን ነበረኝ እና ያኔ በሀራም ግንኙነት አርግዛ ነበር እና አሁን ከያኔ እኔ የሰማሁትኝ አሁን ነው። ያኔ እሷ ሌላ ሀገር ነበር፣ እኔ ሌላ ሀገር እንዳለች እንጂ ይሄን ነገር አላውቅም ነበር። አሁን አርግዣለሁኝ አለች ግንኙነት እና እኔ አሁን ምን ማድረግ ነው ያለብኝ? እኔ አሁን ያነው ያለችው ልጅ ተይዟል አለችኝ። እንደዛ ሲያዝ ልምጣ አለች ወደ እኔ ማለት ነው። ምን እንደምልሽ አላውቅም። እኔ ጭራሽ መተባበር ነው የሚሆንብኝ። ጠይቄ ፈተዋ ነው መልስ የምሰጥሽ ምናምን አልኳት ማለት ነው። ጠይቂና ንገሪኝ ምናምን አለች። እኔ ምን እንደምላት ምናምን በቃ ጭንቅ አለኝ። በጣም ደነገጥኩ።
እሺ፣ በጣም ጥሩ። በኋላ ላይ ልደውይልኝ ትችያለሽ? እንደጨረስኩ ወዲያው ደውይ። እሱ بارك الله فيك። Hayyee, warri gaafii qabdan commentiin dhiyeeffachuu ni dandeettanii yookaan ammoo sarara as Facebook irratti isinii taa'ee jiru kanaan bilbiluu yookaan ammoo imoo ta'ee sararaan bilbiluu ni dandeettan. حياكم الله jedhee jira. እሺ፣ የ3 ዓመት የ2 ዓመት የ3 ዓመት የ200,000 ብር ዘካ ስንት ነው? ዘካ መውጣት ያለበት በየአመቱ ነው። እንደዚህ ተጠራቅሞ ማጠራቀሙ ኃጢአት ነው ወይ ደግሞ ذنب ወይ ደግሞ معصية ነው። ስለዚህ ተውባ ያስፈልገዋል እንደዚህ አይነት ሰው ዘካውን በማቆየቱ ማለት ነው። የምታደርጊው ነገር ምንድን ነው? የአንዱ አመት ዘካ 5,000 ብር ነው የሚሆነው። የ200,000 ብር 5,000 ብር፣ የሁለተኛው አመት እንደዛው 5,000 ብር፣ የሶስተኛው አመት 5,000 ብር፣ አጠቃላይ 15,000 ብር ዘካ አሁኑኑ ቶሎ ማውጣት ያስፈልጋል። ከተውባ ጋር ለሚገባቸው ሰዎች ደግሞ መስጠት፣ ዘካ ለሚገባቸው ሰዎች መስጠት። بارك الله فيك። እሺ፣ بارك الله فيك። የሚቀጥለው ጥያቄ የኔ ጥያቄ ኡስታዝ፣ በዘካተል ማል ገንዘብ ቡና፣ ስኳር ገዝቶ ለሰዎች እንደ ስጦታ መልክ መስጠት ይቻላል ወይ? ሲቀጥል የወለድ ገንዘብ እምን ላይ ቢውል ጥሩ ነው ወይስ እዛው ባንክ ቤት መተው? በጣም ጥሩ። ዘካተል ማል በዘካተል ማል ጥሬ እቃ ገዝቶ መስጠት አይሆንም። አላህ ስብሐነ ወተዓላ ያዘዘን ዘካተል ማልን ማውጣት ያለብን በገንዘቡ ነው። ካለው ከሚወጣለት የዘካ አይነት እህል ከሆነ በእህል፣ ለምሳሌ የእህል ዘካ ከሆነ እህል መስጠት፣ የገንዘብ ዘካ ከሆነ ገንዘቡን መስጠት ነው ግዴታው። ለምስኪኖች መሰጠት ያለበት ለምሳሌ የተጠየቀው የገንዘብ ዘካ ነው። መስጠት ለምስኪን መስጠት ያለብን ገንዘብ ነው። ስለዚህ ዘካውን መስጠት ያለብሽ ገንዘብ እንጂ እቃ መግዛት አይሆንም ማለት ነው። ሁለተኛው ጥያቄ የወለድ ገንዘብ ባንክ ቤት እንዳትተውት አውጡና ለምሳሌ ለመስጂድ፣ ለመንገድ ስራ፣ ለውሃ ማውጫ እና ለመሳሰሉት ብትሰጡ ደግ ነው። ይሄ ነው የሚሻለው። بارك الله فيك። እሺ፣ የሚቀጥለው ጥያቄ ጥርስን መወቀርስ በኢስላም እንዴት ይታያል? የተበላሸ ጥርስ ከሆነ፣ የተበላሸ ከሆነ ማስተካከል ችግር የለውም። ያልተበላሸ ከሆነ ግን እንዳትነካኩት። Ustaaza, haati takka ilma ishii kan ballage biratti surree uffattee yookiin uffata qaama ishee qabu qaamni keessaan mul'atu uffachuun akkam? Hin ta'u, hin ta'u. Maaliifi ballage jechuun agartee waa mara wajjaan baafatee jira jechuudha. Kanaafuu wanni kun gaarii hin ta'u, isa balleessuu ta'a, kara hin taane isa oofuu ta'a. Adaba godhachuu qabna. Abbaa warraa kee biratti homaa rakkoo hin qabu, garuu kanaan alatti hin ta'u. Baarakallahu fiikum. እሺ ኡስታዝ፣ በቁርአን መማል ኡስታዝ osoo wudu'a qabu yeroo deebii nama deebisu yoon dubartii harkaan tuqe salaatuu ni danda'a? Muhammad Kadir, dubartii akkamii? Dubartii alagaa taate tuquun siif hin hayyamamu aslan, wudu'a qabaattee qabaachuu baatte. Garuu yoo haadha manaa taate, yoo obboleettii taate, yoo agartee adaadaa taate, haadha ta'e taate, homaa rakkoon qabu, wudu'a hin balleessu. Wudu'a hin balleessu. Hayyee, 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 hayyee. ጥያቄው በቁርአን መማል እንዴት ይታያል? ሌላው ጥያቄ ሰዎች የሆነ ነገር በእርሱ ጊዜ በነቢዩ ሰለዋት ያወርዳሉ። ግን ይሄ ጥያቄ ባለፈውም ጠይቄ ነበር፣ መልሱ ሱና አይደለም የሚል ነው የተመለሰልኝ። በደንብ ቢያብራሩልኝ፣ ሰዎች እየተከራከሩበት ስለሆነ ይፈቀዳል አይፈቀደም የሚል ነው ክርክራቸው። እሺ፣ በመጀመሪያ ደረጃ በቁርአን መማል እጅግ አስፈላጊ ከሆነ አንዳንድ ዑለማዎች እንግዲህ በዚህ በዩቲዩባችን ላይ ሙሉውና ሰፊውን ትንተና ታገኛላችሁ። እንዴት መሰላችሁ? በቁርአን መማል አስፈላጊ አይደለም፣ ምክንያቱም ሱና ስላልሆነ። ነገር ግን ለምሳሌ ፍርድ ቤት ማለትም ሸሪዓ ፍርድ ቤት ወይ ደግሞ አስታራቂዎች ነገሩ ትንሽ ከበድ ያለ ከሆነ እነዛን ሰዎች የበለጠ ለማስፈራራት ለመገሰጽ ከተጠቀሙበት አንዳንዴ ችግር የለውም ይላሉ ዑለማዎች። Okay፣ እንደዛ ከሆነ ችግር የለውም የሚሉ ዑለማዎች አሉ። በዚህ መልኩ ነው መውሰድ ያለበት። በትልቁም በትንሹም ቁርአን የማል መማሉ ተገቢ አይደለም። ነገር ግን ቁርአንን ብለን የምንምል ከሆነ አይሆንም፣ አይፈቀድም። ባለፈው የተጠየቀው እንደዛ ነው። ቁርአንን ብለን መማሉ አይፈቀድም ፈጽሞ። የሚማለው በአላህ ጀለ ጀላሉ ብቻ ነው። ነገር ግን ወረበል ሙስሐፍ ወረበል ቁርአን ብንል ችግር የለው። የቁርአን ባለቤት የሆነው በአላህ ምያለው ማለት ስለሆነ፣ ግን ቁርአንን ብዬ በቁርአን አይሆንም። ቁርአን ይዞ መማል ከሆነ ቅድም በተነተንኩት መልኩ ይሆናል። ናም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ጥያቄ ነበረኝ።
ተፈደሊ።
እንትን በዚህ በሸሪአ ስለት ያለባቸው ሰዎች ምናምን እንዴት ይሄ ይታወቃል በሸሪአ?
ምን አልሽኝ?
ለምሳሌ አሁን ቤት ለማግባት ስለት ያለባቸው ሰው በደኛ ናቸው፣ የእነሱ ለትዳር አይሆንም ምናምን ይላሉ እናቶቻችን ማለት ነው።
አልገባኝም። እስቲ ትንሽ አብራሪው።
አሁን ለምሳሌ እኔ ለማግባት ፈልጌ ያሊያገባኝ አለው የሆነ የቤተሰብ ችግር ነበረባቸውና እንደዚህ ግድያ ምናምን ተደርጎ መሳል ሂደው አስረውባቸዋል። እነሱ ጋር አንቺ ብታገቢያቸው እነሱ ጋር አይሆኑሽም በሬኛ ናቸው፣ መሳል አስረዋል እንደዚህ ይባላል።
መተት ታስሮባቸው ነው ያልሽኝ?
መሳል ሂደው አስረዋል፣ ግድያ አለባቸው።
ምንድን ነው መሳል ማለት? አላውቀውም።
እኔም አልገባኝም።
ማሻአላህ እኔ እኮ ነገሩን አላወቅኩትም እናቴ፣ አንቺ ያላወቅሽውን እኔ እንዴት አላውቀውም። መሳል ማለት ምን ማለት ነው? የሚያውቅ ሰው ካለ መሳል ማለት ምን እንደሆነ ጠይቂና አበራርተሽ ትነግሪኛለሽ፣ ወይ ደግሞ ሌላ ሰው ይህንን ነገር የሚያውቅ ይደውልልኝ። የማውቀው ከሆነ መልሳለሁ። እሺ ኡስታዝ፣ ሶስት ፈርዱን ሰግጄ ሳበቃ ሁሉም ሶላቶች ላይ ሁለት ሁለት ረክዓ ሱና አስከትዬ ብሰግድ ምን ችግር አለው? ፈርዱን ሰግጄ ሳበቃ ሰላት ፈርዱን ሰግጄ ሳበቃ ሁሉም ሰላቶች። እሺ እንግዲህ ከአስር በኋላ መስገድ አይሆንም ከፈርዶች በኋላ ካልሽ፣ ከሌሎቹ ሰላቶች በኋላ ብትሰግጂ ግን ችግር የለውም። بارك الله فيك። የሚቀጥለው ጥያቄ ምን ይላል? ሰላም አለይኩም ወረህመቱላህ። የኔ ጥያቄ ያላገባው ያልኩት ልጅ በአካል ተያይተናል፣ ነገር ግን ገና ከ3 ወር በኋላ ነው የምንጋባው እና እዛ ድረስ እኔ እሱን በቪዲዮ ማውራት እችላለሁ? ኒካህ ከሌለ አይፈቀድልሽም። ኒካህ ታስሮላችሁ ከሆነ፣ ኒካህ ታስሮልሽ ከሆነ ችግር የለውም ብታወሩ። ነገር ግን ያለበለዛ ፈጽሞ ማውራቱም አይፈቀድልሽም። بارك الله فيك። ሀዬ የሚቀጥለው ጥያቄ ምን ይላል? ሰላም አለይኩም ወረህመቱላሂ ወበረካቱሁ። ኡስታዝ፣ ጥርስን መወቀር ማለት መነቀስ ለማለት ነው እና ጥርስ መነቀስ በሸሪዓ አይፈቀድም ማለት ነው። ነገር ግን ቤተሰቦቻችን በህፃነታችን አስነቅሰውናል። ጥርሳችን ገና ጤነኛ። መነቀስ መወቀር ማለት መነቀስ ከሆነ የማስተካከል መስሎ የነበረ፣ እንግዲህ ማስተካከል መስሎ የነበረ፣ ማስተካከሉ ጥርሱ ችግር ካለው አዎ። የሚወቀረው ደግሞ መወቀር መነቀስ ከሆነ የሚወቀረው ድድ እንጂ ጥርስ አይደለም። የሚወቀረው መወቀር መነቀስ ከሆነ የሚነቀሰው ድድ ነው። ድድን መወቀስ ንቅሳት ደግሞ አይፈቀድም በሸሪያ። በሸሪያችን ንቅሳት ከሆነ አይፈቀድም። አፍንጫ መበሳት እንዴት ይታያል? ማለትም ኒቃብ ከለበስኩ አጅነቢ ካላየ አፍንጫ መበሳት ያው እንግዲህ ሙስሊሞች በሚያደርጉት መንገድ ከሆነ ችግር የለውም ብለዋል ዑለማዎች። ነገር ግን አንዳንድ ባለጌ ሴቶች፣ የሙሰልሰል ሴቶች፣ የምናምን ሴቶች የሚያደርጉት አይነት ሁኔታ ከሆነ አይሆንም። የእነሱን ፈለግ ያልከተከተለ ከሆነ ችግር የለውም ብለዋል። ወላሁ አዕላ ወአለም። እሺ ኡስታዝ፣ ጥያቄ፣ አንድ ወንድ ሚስቱን ለሌላ ወንድ ሚስቴ አይደለችም ግን ገና አስቢያታለሁ ላገባት ቢል ኒካው እንዴት ነው የሚሆነው? ይሄ ሰፊ ትንተና ስለ ኒካህ ጉዳይ ያወራንበት ነው። በተለይ በጠላቅ ዙሪያ በአጠቃላይ እንግዲህ ዑለማዎቻችን የሚሉት ምንድን ነው? ጠላቅ ንያ ያስፈልገዋል። በንያው በዛን ሰዓት እንደዛ ሲል አንቺ መፍታት ከሆነ ተፈተሻል፣ ያለበለዛ ፍቺ የለም ማለት ነው። በጣም ኡስታዝ፣ namni tokko yoo nikaaha Haaromsiisuu fedhe duraan dogoggoraan hidhamee waan ta'eef haaromsiisuuf mahrii haarawaan hidhatamoo akkami? Naam, shuruuxa isaa guutuu qaba. Nikeenni wayita haarawaan hidhamu.
እሺ ውድና የተከበራችሁ ቤተሰቦች፣ የክፍል 15 የነበረን የፈተዋ ጥያቄና መልስ ይሄንን ይመስላል። ቪዲዮ እስከ መጨረሻ አይታችሁ like አድርጉ። ኢንሻአላህ በዚያው አጋጣሚ ደግሞ አንድ ነገር ማስታወሳችሁ ነገር፣ ለሰው አስተማሪ ይሆናል ያላችሁት፣ ያስተምራል ያላችሁት ታሪክ ካላችሁ እኔ በዚህ በቻናል አቀርበዋለሁ። ያንን ታሪካችሁን ታሪክ አለንና እንንገርሽና አቅርቢው የምትሉ ካላችሁ ስልክ ቁጥር አስቀምጣለሁ description ስር። በዚያ በስልክ ቁጥር መሰረት በዋትሳፕ ሊሆን ይችላል፣ በኢሞ መታችሁ እኔ ማናገር ትችላላችሁ ማለት ነው። በተረፈ ደግሞ በሌላ ቪዲዮ በክፍል 16 እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ለሀገራችንን ሰላም ያድርግልን። የሁልጊዜም ዱዓችን ነው። በያላችሁበት ሰላማችሁ ይብዛልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።